አልሐምዱሊላህ ሙስሊም ያረገን የህይወት መመሪያ ቁርአን የሰጠን። አልሐምዱሊላህ ሙስሊም ያረገን የህይወት መመሪያ ቁርአን የሰጠን። የነቢዩ እመት እንኳን ያረገን በተፈጠርንበት እምነት አቆየን። እስላም መረጃ እንጂ አይሻም መረዳጃ፣ ማታለል ክልክል ነው መግባት በሰዋጃ። በእውቀት በዕልም እንጂ በቁርአን ማስረጃ፣ በምግብ አልባሳት አይሰብክም በትቻ። እንኳን የሰውን ልጅ ወገኑን መርዳት፣ የተቸገረን ሰው ማብላት ማጠጣት፣ ሙእሚን ለሆነ ሰው ያስገኛል ምሕረት፣ ውሻ ያበላ ሰው ያጠጣ ድመት፣ ወንጀሉን ተምሮ ይገባል ጀነት። ሰው መስበክ ክልክል ነው በደካማ ጎን፣ ቀድሞ ማሰብ እንጂ መድረስ ለወገን። ባዳ ዘመድ ሳይል ሙስሊም ክርስቲያን ችግርተኛን እርዱ ብሏል ቁርአን። ይህ ነው እስልምና መንገዱ ብርሃን፣ ሊላ ብሎ መርዳት የተቸገረን ወዶና ፈቅዶ እንጂ በጥቅም ተታሎ አይሆንም ሙስሊም። ለጥቅም የመጣ ጥቅሙ የቀረለት መሄዱ አይቀርም። በእንዲህ ያለ ነገር እስላም አያዝም። እስላም ልብን እንጂ አይሻም ጥቅም። ነቢዩ ሙሐመድ በተላኩ ዓመት በሳቸው ላይ ይውረድ የአላህ ራሕመት። የመናዊ ዘፋኝ ጡፈይል የሚሉት ታዋቂ ሰው ነበር። ወደ መካ ሄዶ ዑምራ ለመስራት የመካ ሙሽሪኮች ድንገት ሲያገኙት ሙሐመድ የሚባል ካገኘ ድንገት ቁርአን እንዳትሰማ ተጠንቀቅ አሉት። ድግምት ነው ብለው ስላስፈራሩት ሁለቱንም ጆሮ በጥጥ አዘጉት። የፈሩት ደረሰ ጉዳጅ አይበት ቁርአን ሲቀሩ ከሩቅ ሰማዎት። አልሆነም ጉዳዩ ቁረሾች አሉት። ወተቱን አጥቁረው እንደነገሩት ቆም ብሎ አሰበ ነገሩ ገብቶት፣ ጥጡንም አወጣ እጅግ ተማረከ አመነቦት። ሸሃዳ አደረገ ተከተለዎት። አላህ የሻለት ሰው አይቀርም ቢያስሩት፣ በፈጠራ ወሬም ቢያስፈራሩት፣ አላህ የሻው ነገር የፈረደው ጠዋት መሆኑ አይቀሬ ነው፣ ሐቅ ነው እውነት። የአደም የሐዋ እምነት የነበረው ጥንት፣ የኢብራሂም የይስሐቅ የያዕቆብ እመት፣ ዘቡር በሱሑፍ በኢንጅል በተውራት ቀድሞ የተወራው ገና ድሮ ጥንት፣ የዳውድ የሙሳ የኢሳ ኢብኑ መርየም ተፈጥሮአዊ እምነት፣ ይህ ነው እስልምና፣ ይህ ነው የእኛ እምነት። መዳን የፈለገ ከአኼራ ቅጣት፣ ጀነት የፈለገ ሰው የሚያምንበት፣ ይህ ነው ሃይማኖቴ፣ ይህ ነው የኔ እምነት። አልሐምዱሊላህ ሐዩላ ይሙት ያደረገን ጌታ የነቢ ኡመት። ምስጋና ይገባው በማታም በጧት፣ ምስጋና ይገባው በማታም በጧት። አልሐምዱሊላህ ሙስሊም ያረገን የህይወት መመሪያ ቁርአን የሰጠን። አልሐምዱሊላህ ሙስሊም ያረገን የህይወት መመሪያ ቁርአን የሰጠን። ሐቅ ጠላት አለው የማይሆንለት፣ ያኔ ለነቢዩ የማይተኛለት ገውረስ የሚባል ሰው ነበረ ጠላት። ነቢዩን ለመግደል መጥቶ በድንገት ሰይፎን አውርዶ ከሰቀሉበት ተኝተው ነበረ ቀሰቀሰዎት። ያስፈራራው መስሎት ማነው የሚያድን ብሎ ሲለወት አላህ አምላክ የሳ የት ሄዶ ሲሉት ያልጠበቀው ነገር ሲመልስለት ድንጋጤ ይዞት እጁ ሆነ እንጨት። የያዘው መሳሪያ ወደቀ መሬት። መሳሪያውን ይዘው ከወደቀበት አንተንስ በተራ ማን ነው የሚያድንህ ንገረኝ ቢሉት ይበቀለኝ መስሎት ፍርሃት ይዞት ማንም አያድነኝ ይቅርታ አልዎት። በላኢላሃ ኢለላህ ባላህ አንድነት የኔን ነብይነት ተቀበል ቢሉት በጭራሽ አይሆንም አለዎት ብሞት። በቆራጥነቱ ደስ ብሎት መበቀል ሲችሉ ነፃ ለቀቁት። ወደ መጣህበት ተመለስ ሲሉት ትጥቁን ሳያስፈቱ ሲያሰናብቱት ማመን እስኪያቅተው ነገሩ ገርሞት ከልብ ወደደዎት እንዳልጠላዎት መጣ ተመለሰ አመነብዎት። የጀግና ልክ የሚያውቅ ጀግና ሰው ብቻ ነው። ነፃ መለቀቁ ገውረስን ገረመው። እድሉን አግኝቶ ሙሐመድ ሳይገለው ወይም አስገድዶ ሸሃዳ አድርግ ሳይለው ራሱን በራሱ የት ነው የምትሄደው ብሎ በመጠየቅ ልቡን አሳመነው። ጠላቱን የሚምር ምን አይነት ጀግና ነው? የሙሐመድ እምነት ምንኛ ደግ ነው። ይህን ነቢይ ትቼ የት ነው የሚሄደው? እንደሱ ያለ ሰው የት ነው የማገኘው? አምኜበታለሁ ነቢዬ ሙርሰል ነው። አምኜበታለሁ ነቢዬ ሙርሰል ነው። እንደ ትናንቱ እንደው ልቤ የምታስበው ራሴን ማታለል ጊዜ ማባከን ነው። ሁለተኛ ደግሞ መንከበት አርጎኝ ነው። የእስከ ዛሬው ይብቃ የምን መጃጃል ነው። ልቡና አእምሮ ተሟግተው ተማምነው ገውረስ ለዚህ ነበር መጥቶ የሰለመው። ገውረስ ለዚህ ነበር መጥቶ የሰለመው። አላህ የሚወደው እንዲህ ያለ እምነት ነው። ከልቡ ያመነ ተውሂድ የገባው ሰው ሊያስገድዱት እንኳ ማንም አያረክሰው። አንጋለው ቢግቱት ማንም አይነጅሰው። ራሱን በራሱ ነው እንጂ የሚያረክሰው። ልቡን ካልከፈተ ነፍስ ያወሱሰው ሳይወድ በግዱ ሙስሊም የሆነ ሰው ኩፍርን እንደ እንጀራ ማንም ሰው ቢያጎርሰው መቼም አይደበርዝ ከልቡ ያመነ ሰው። ጓደኞቹ ዘንድ ሄዶ ነገራቸው፣ የት ሄዱ እንደሆነ እኔ መሄዴ ነው። ከዛሬ ጀምሮ እንስለም አላቸው። ሄጃለሁ ቻው ብሎ ተሰናብቶ መጥቶ ነበር የሰለመው። የመዲና ሂዶች ተንኮለኞች ናቸው። ነቢይን ሲቃወሙ እስልምናን ጠልተው መረጃ በማቅረብ መርታት ሲያቅታቸው በእጅ አዙር መጡ፣ ተንኮል ነው ስራቸው። ዘይነብ ለምትባል ገንዘብ ጥቅም ሰጥተው መርዝ ያለበት ምግብ ሰተሽ ግደይ ብለው ልከዋት ነበረ ተንኮል ሸር መክረው። እየበሉ እያለ በሽር ጋር ሆነው ጅብሪል ድንገት መጥቶ ቢለወት መርዝ ነው። ቢሽር ኢብኑል በራ አብሮ የነበረው ቀድሞ ስለበላ ወዲያውኑ ነበር በመርዙ የሞተው። ምንድነው ነገሩ ዘይነብን ቢላት ገንዘብ ሰጥተው ነው መርዝ የጨመርኩት ይቅርታ አድርግልኝ ብላለችዎት። የአገር ክደት ወንጀል ተንኮል በመስራት መፈንቅለ መንግሥት ያደረገች ሴት በማይቀለደው መታ በሕይወት ይቅርታ አድርጉልኝ ስትል ምን አሏት? ሳያስሯት ሳይቀጧት ሳይበቀሏት እስላምን ተቀበይ ግቢ በኔ እምነት ምንም ነገር ሳይሏት ነፃ ለቀቋት። አንቺም ወደሽ አይደል ልኮሽ ነው ጠላት፣ እኔም አድኖኛል አምላኬ ከሞት። አብሽር በኔ በኩል አይኑርሽ ስጋት፣ ይቅር ብዬሻለሁ ነበር ያሏት። ይህ ነው እስልምና፣ ይህ ነው ሃይማኖት፣ ጠላት ያሰት ወሬ የሚያስወራበት። ይህ ነው ተጨባጩ ያለው መሬት፣ በሰይፍ በጎራዴ ተስፋፋ የሚሉት በሐሰት በፈጠራ ውሸት በማውራት። ይህ ነው እስልምና ይቅር ባይ ጠላት፣ የሰማም ስማ ያልሰማም ስማ። ይህ ነው እስልምና፣ ይህ ነው ሃይማኖት፣ ማስለም የማይፈልግ ሰውን በጉልበት። ይህ ነው እስልምና ታሪክ ምስክር ነው ይናገር ጠላት። አላሏትም እንጂ ስለሚ ቢሏት ሕይወቷን ለማትረፍ ቃሏን በመስጠት ልቧ ሳያምንበት ሰልም ያለው ብትል ባሰት በውሸት ካልሆነ በስተቀር ለሕዝብ ቆጠራ ለሙስሊም ብዛት ምንም ፋይዳ የለው የውሸት እምነት። አላህ ጥራት እንጂ አይሻም ብዛት። ለዚህ ነው ጌታችን በቁርአን አያት لا إكراه في الدين ብሎ በማለት አታታሉ ብሏል በቃል ባልባሳት።
በጥቅም ተታሎ ለባል ወይ ለሚስት ሰልም ያለው ቢሉ መች ሆነ ካንጀት፣ እንደ መብት እንጂ መች ሆነ ሃይማኖት፣ እንደ መብት እንጂ መች ሆነ ሃይማኖት። ሱማማ ኢብኑ ሳል ስሙን የሚሉት ነቢዩን ለመግደል ሲመጣ ሌሊት ሰሃቦች አገኙት ሲመጣ ድንገት፣ በሰዓት እላፊ አስረው ይዘውት ይዘው አቀረቡት ነቢዩ ፊት። እርሰውን ለመግደል የመጣ ጠላት ይዘን አስረነዋል ብለው ቢለውት ሄደው ሊጠይቁት በታሰረበት ምንድን ይታያል ሱማማን ቢሉት፣ አለ ብትገለኝ ብትቀጣኝ በሞት ያንተን ተከታዮች ብዙ ገድያለሁ አይቆጨኝ ብሞት፣ ነፃ ከለቀከኝ አመሰግናለሁ ከልብ ያለውት። ገንዘብም ከፈለክ ለአንተ ለመስጠት ጠይቅ ይሰጣል አለ በቂ ሀብት። የፈለግከውን አርግ አልፈራም ቅጣት፣ ከሦስቱ አንዱን ነገር ምረጥ ቢለውት እንኳን ሊቀየሙ ቅር ቢለውት ሄደው ተመላልሰው ወደ ሰው ቤት ትኩስ ወተት ታልቦ በማታ በጠዋት ይልኩለት ጀመር ታሰረበት። ቁርስ ምሳ ራቱን በወቅቱ ስጡት ብለው ነገሯቸው፣ ተንከባከቡት። በማግስቱ ሄደው ሲያነጋግሩት አዲስ ነገር ካለ ሱማማን ቢሉት ያው የነገርኩ ነው ትላንትና ጠዋት፣ በእኔ በኩል አዲስ የለም አለውት። እንዲንከባከቡት ይዘው ያሰሩት ጠዋት ማታ እየጠጣ የሰው ወተት 3 ቀን ተመላልሰው ቢያነጋግሩት አቋሙ አንድና አንድ ሆኖ ሲያገኙት በደካማ ጎኑ በታሰረበት አልሰለምክም ብለው ሳያስገድዱት በስውር ሊገድል የመጣን ጠላት አውፍ ብያለው አሉ። ይሂድ ልቀቁት፣ ይሂድ ወደ አገሩ ወደ መጣበት፣ ፍቱና ልቀቁት፣ ይቅርታ አርጉለት፣ ይቅር ተብለሃል ናውጣ ቢሉት ወጣ እየገረመው ማመን አቅቶት በቂ እስከሚደርስ አላመነም ነበር። ያታሉኝ መስሎት ይመጡብኝ መስሎት ከኋላም ከፊት ቆም ብሎ አስቦ ነፍሱን ጠየቃት። እንደ ነቢይ ያለ ይቅር ባይ ጠላት አይገኝምና ሻወር ወስደን ተጣጥበን አለ እንግባለት። ዕቃ እንደረሳ ሰው ወዲያው ተመልሶ ቢመጣ ድንገት ምን ረስተ መጣ ሱማማን ቢሉት አላቸው ሰለምኩኝ ዲኑን ወደድኩት። ሻሃዳ ሊቀበል ነቢዩ ፊት አንቱ የአላህ ነቢይ ይቅርታ ለወት ባጠፋሁ ጥፋት በተሳሳትኩት አላህ እንዲምረኝ እንዳልገባ እሳት ምን ማድረግ አለብኝ ብሎ ቢሎት አብሽር ያ ሱማማ አይኖር ስጋት ከልብ ከሰለም ካረክ ቶበት ጌታ አይጠይቅህም ባለፈው ጥፋት። ያመንክ ጊዜና በአላህ አንድነት ተሰርዞላል አይኖር ፍርሃት፣ ተሰርዞላል አይኖር ፍርሃት ብለው ሲያበስሩት በጣም ደስ ብሎት ፊቱ ብርሃን ሆነ በደስታው ብዛት። ይህ ነው እስልምና፣ ይሄ ነው ተውሂድ፣ ይቅር ባይ ጠላቱን የማያስገድድ፣ በምግብ በመጠጥ አይሰብክም በፈንድ፣ ያለውን ይሰጣል ሰዎችን አታሎ አይሰብክም ለሆድ። በበጎ ስራ እንጂ አያምንም በግድ፣ እሱም ሙስሊም ላይሆን አላህም ላይወድ፣ በእጃዛውር ሰውን በጥቅም አይወስድ። እንኳን በሃይማኖት በስራ በንግድ ሚዛን ስፍራ አጉድሎ አታሎ ቢወስድ፣ ሙስሊም ይሁን ካፊር ሴትም ይሁን ወንድ ማታለል ማስገደድ ሁሉም ናቸው አንድ ነውና ኩነኔ ዲኑም አይፈቅድ። በስሜት ተነድቶ ደስ ባለው መንገድ የልብ ወለድ እምነት ተውሂድ ጋር አይሄድ። ዝምድናም የላቸው ሽርክና ተውሂድ፣ ሐሰትና ውሸት ስሜት ልብ ወለድ አይተዳደሩም እሳትና ጭድ። ሐሰት ነው ውሸት ነው እስላም አልተስፋፋም በጦር በሰደፍ፣ እንደማይሆን ያውቃል፣ እንደማይሆን ያውቃል እንደሌለው ትርፍ።
እንኳን ሙስሊም ሊሆን ተገዶ በሰይፍ፣ በጥቅም ቢያታሉ ቢያሰፉለት ሱፍ፣ መቼ ከልብ ያምናል ቢያስፈጩለት ጤፍ፣ ማር ስጋ ቢያበሉት ብር ቢሰጡት፣ ብስኩትና ዘይት ቢሰጡት ዱቄት፣ መች ከልቡ ያምናል ምን ቢያታልሉት፣ ወዶና ፈቅዶ እንጂ ልቡ ሲያምንበት። ኪራይ ቢከፍሉለት ቢያሰሩለት ቤት፣ በቁሳዊ ጥቅም አይመጣ ምን እምነት። ይህን እያሉ ነበር ነቢዩ ሙሐመድ የሚያስተምሩት። ማመን አለማመን ነው የሰው መብት፣ ማስገደድ ክልክል ነው ጣልቃ ገብነት፣ ሐቁን መንገር እንጂ አታስገድዱት ብለው ነው ነቢዩ የሚያስተምሩት። ቁርአንን ሐዲሱን ብትፈትሹት ይህን ነው የሚለው አይደለም ውሸት። በዱንያዊ ጥቅም ማንም የሚያታለው ወትሮስ ጃሂል እንጂ ዕልም እውቀት የሌለው፣ እውቀት ያለውማ ተውሂዱ የገባው ሕይወቱ የሚያልፈው ለእምነት ላቂዳው ነው። በቁንስል እምነቱ ሰው የሚያስቸግር ሰው፣ ማይምነቱን አምኖ የሚቀበል ሰው 10 እጅ ይሻላል ምንም የማያውቀው። በጭፍን በስሜት በቂ እውቀት ሳይኖረው ወትሮም አስቸጋሪው የጃሂል ዕልም ነው። ባዳብ በስርዓት ነው ሳይሆን በስሜት፣ አባሪ መረጃ አይሆንም ጩኸት። ከመናገር በፊት ስራም ከመስራት ቅድሚያ ግዴታ ነው ማወቅ በቂ እውቀት። አጃቢው ቢበዛ ምን ቢጮለት ሐሰት ውሸት እንጂ አይሆንም እውነት። ተናግሮ ከማፈር ያለ በቂ እውቀት ዝምታ ወርቅ ነው አላህ ለሻለት። ዝምታ ወርቅ ነው አላህ ለሻለት። አሁን ምን ይባላል ዛሬም እንደ ድሮ ማመን በውሸት፣ ሲታለሉ ሞነር ባሰት በውሸት። ውሸት ይሁን እውነት የተናገሩት ምንጩ ምን እንደሆን በቀላል መረዳት በሚቻልበት የመረጃ ዘመን ሰው በነቃበት፣ ደንቆሮ ካልሆነ የሌለው እውቀት ማንም አይታለል አይመስለው እውነት። ባውቅልሃለሁኝ ቀርቷል መሞኘት፣ ባውቅልሃለሁኝ ቀርቷል መሞኘት። አልሐምዱሊላህ ሙስሊም ያረገን የህይወት መመሪያ ቁርአን የሰጠን። አልሐምዱሊላህ ሙስሊም ያረገን የህይወት መመሪያ ቁርአን የሰጠን።